ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን፣ አድማጮቻችን እንዴት ናችሁ? አሁን ወዳገኘነው መረጃ እናልፋለን። በቅድሚያም መረጃው ቶሎ ቶሎ እንዲደርሳችሁ ቻናላችንን subscribe አድርጉት፣ የደውል ምልክቱንም ተጫኑት። ወደ መረጃው እናልፋለን። በምስራቅ ሸዋ ዞን አዳማ ወረዳ አዱላላ ቦኩ በሚባል ቀበሌ በፍርድ ቤት ትዕዛዝ ተጠርጣሪዎችን ለመያዝ የተሰማሩ ሁለት የዞኑ የፖሊስ አባላት መገደላቸውን ፖሊስ አስታውቋል። የምስራቅ ሸዋ ዞን ፖሊስ አዛዥ የሆኑት ኮማንደር ሽፈራው ጉቱ ፖሊሶቹ ወደ ቀበሌው ሄደው ተጠርጣሪዎችን በቁጥጥር ስር ለማዋል ሲሉ ለምን ይያዛሉ በሚል ረብሻ ተነስቶ የአካባቢዎች ሰዎች በፖሊስ አባሎቻቸው ላይ ጉዳት እንዳደረሱ ለቢቢሲ ተናግረዋል። በአካባቢው ነዋሪዎች የተቃጣው ጥቃት የሁለት የፖሊስ አባላቶችን ሕይወት ከመቅጠፉም በላይ አንድ ሲቪል ሕይወቱ ያለፈ ሲሆን በሁለት የፖሊስ አባላት ላይ ደግሞ ጉዳት መድረሱን ኮማንደር ሽፈራው ተናግረዋል። ትናንት ጠዋት 1 ሰዓት ገደማ ላይ በተፈጠረው ክስተት ጉዳት የደረሰባቸው ሁለት የፖሊስ አባላት ሆስፒታል ተገኝተው የሕክምና አገልግሎት እየተደረገላቸው እንደሆነም ታውቋል። ለመሆኑ ጉዳዩ እንዴት ተፈጠረ ሲል የጠየቀው ቢቢሲ ተከታዩን ዘገባ ማስነብቦ ነበር። ረቡዕ ጠዋት የምስራቅ ሸዋ ዞን የፖሊስ አባላት ሐሰተኛ ምስክርነት በመስጠት የተጠረጠሩ ሶስት ግለሰቦችን በፍርድ ቤት ትዕዛዝ መሰረት በቁጥጥር ስር ለማዋል ወደ አዱላላ ቦኩ ቀበሌ ያመራሉ። ከዚህ በፊት ሶስቱ ግለሰቦች ሰው ገድለዋል በማለት በሐሰት መሰከሩ። ከዚህም መዝገቡ በምርመራ ከተጠናቀቀ በኋላ በድጋሚ ቃላቸውን እንዲሰጡ ሲጠየቁ ፈቃደኛ ሳይሆኑ ቀሩ። የሰጡት ምስክርነት የሐሰት መሆኑ ሲታወቅ ፍርድ ቤት ተይዘው እንዲቀርቡ ትዕዛዝ ተሰጠም። የፍርድ ቤቱ ትዕዛዝ ለመፈጸም ፖሊሶች ወደ ስፍራው ከተሰማሩ በኋላ ነው ይህ የሆነው በማለት የዞኑ ፖሊስ አዛዥ ጉዳዩን እንዲህ ያስረዳሉ። ፖሊሶቹ ወደ ስፍራው ካቀኑ በኋላ ሶስቱን ተጠርጣሪዎች በቁጥጥር ስር ለማዋል ሲጥሩ ከአካባቢው ነዋሪዎች ተቃውሞ እንደደረሰባቸውና በአሰቃቂ ሁኔታ ጥቃት እንደተፈጸመባቸው ያስረዳሉ። ፖሊሶቹ በወቅቱ የጦር መሳሪያ ታጥቀው እንዳሉ ይህ አሰቃቂ ጥቃት እንደተሰነዘረባቸው የፖሊስ አዛዡ ለቢቢሲ ተናግሯል። አጃኢብ ነው። የወጣንበትን የራሳችን ማህበረሰብ እንዲህ አይነት አሰቃቂ ተግባር በመፈጸሙ በጣም ነው ያዘንነው ያሉት ኮማንደር ሽፈራው ጉቱ በፖሊስ ባልደረቦቹ ላይ ለተፈጸመው ወንጀል እስካሁን በቁጥጥር ስር የዋለ እንደሌለም ተናግሯል። በአሁኑ ሰዓት ወንጀሉ የተፈጸመበት አካባቢ ሰላም መሆኑና ተጠርጣሪዎችን በቁጥጥር ስር ለማዋል ፖሊስ ምርመራ እያደረገ መሆኑን አስረድተዋል ሲል ዘገባው አትቷል። በሌላ መረጃችን ደግሞ የኢትዮጵያ የመረጃና መረብ ደህንነት ኤጀንሲ ኢንሳ በዛሬው ዕለት ድንገተኛ የኔትወርክ ማቋረጥ ስርዓት አከናውኗል። ለዚህም ምክንያት ነው ያለው ከየት እንደሆነ አቅጣጫው ያልታወቀ የሳይበር ጥቃት በፋይናንስ ተቋሞቻቸው ላይ ጥቃት ለማድረስ ጥረት ሲደረግ እንደነበረ የኢንሳን ስራ ጠቅሶ የኢትዮጵያ ቴሌቪዥን ዘግቦታል። ሁኔታውን በተመለከተ የኢትዮ ቴሌኮም ዋና ስራ አስፈጻሚ ጉዳዩን በተመለከተ ሲያብራሩ ኢትዮ ቴሌኮም የኔትወርክ ለውጥ ለማድረግ በአብዛኛው የሚጠቀመው የሌሊቱን ሰዓት ሲሆን አሁን ግን እኛ በማናውቀው ሁኔታ ኢንሳ በአገሪቱ ላይ በተቃጣ የመረጃ ደህንነት ጥቃት መሰረት ቶሎ ለማክሸፍ ሲል እርምጃ መውሰዱንም ተናግረዋል። ይህ ሁኔታ ተግባራዊ ባይሆን ኖሮ በሀገሪቱ የፋይናንስ ተቋሞች ላይ ጥቃት ተፈጽሞ እጅግ አስቸጋሪ ሁኔታ ይፈጠር ነበር ተብሏል። ከ15 እስከ 20 ደቂቃ ተቋርጦ የቆየው በመላ ሀገሪቱ የኔትወርክ አገልግሎት መቋረጡን ኢንሳ በዛሬው ዕለት አስታውቋል። ቅድሚያ ለሀገሪቱ የፋይናንስና የደህንነት ተቋማት ላይ ደህንነት ትኩረት እንሰጣለን ያለው ኢንሳ እንደዚህ አይነት ነገሮች እንዳይከሰቱ ሁልጊዜ 24 ሰዓት ሙሉ ጥረት የሚደረግ ሲሆን ዛሬ ግን በቀን የሆነው ጉዳዩ በጣም አሳሳቢ ነው በማለቱ ነው። በዛሬው ዕለት የተከሰቱ ጉዳዮች እነዚህ ናቸው። ስላደመጣችሁን ከልብ እናመሰግናለን። አስተማማኝና ትክክለኛ መረጃዎች ወደ እናንተ እንዲደርሱ ቻናሉን subscribe አድርጉት። እናመሰግናለን። ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን፣ አድማጮቻችን እንዴት ናችሁ? አሁን ወዳገኘነው መረጃ እናልፋለን። በቅድሚያም መረጃው ቶሎ ቶሎ እንዲደርሳችሁ ቻናላችንን subscribe አድርጉት፣ የደውል ምልክቱንም ተጫኑት። ወደ መረጃው እናልፋለን። በምስራቅ ሸዋ ዞን አዳማ ወረዳ አዱላላ ቦኩ በሚባል ቀበሌ በፍርድ ቤት ትዕዛዝ ተጠርጣሪዎችን ለመያዝ የተሰማሩ ሁለት የዞኑ የፖሊስ አባላት መገደላቸውን ፖሊስ አስታውቋል። የምስራቅ ሸዋ ዞን ፖሊስ አዛዥ የሆኑት ኮማንደር ሽፈራው ጉቱ ፖሊሶቹ ወደ ቀበሌው ሄደው ተጠርጣሪዎችን በቁጥጥር ስር ለማዋል ሲሉ ለምን ይያዛሉ በሚል ረብሻ ተነስቶ የአካባቢዎች ሰዎች በፖሊስ አባሎቻቸው ላይ ጉዳት እንዳደረሱ ለቢቢሲ ተናግሯል። በአካባቢው ነዋሪዎች የተቃጣው ጥቃት የሁለት የፖሊስ አባላቶችን ሕይወት ከመቅጠፉም በላይ አንድ ሲቪል ሕይወቱ ያለፈ ሲሆን በሁለት የፖሊስ አባላት ላይ ደግሞ ጉዳት መድረሱን ኮማንደር ሽፈራው ተናግረዋል። ትናንት ጠዋት 1 ሰዓት ገደማ ላይ በተፈጠረው ክስተት ጉዳት የደረሰባቸው ሁለት የፖሊስ አባላት ሆስፒታል ተገኝተው የሕክምና አገልግሎት እየተደረገላቸው እንደሆነም ታውቋል። ለመሆኑ ጉዳዩ እንዴት ተፈጠረ ሲል የጠየቀው ቢቢሲ ተከታዩን ዘገባ ማስነብቦ ነበር። ረቡዕ ጠዋት የምስራቅ ሸዋ ዞን የፖሊስ አባላት ሐሰተኛ ምስክርነት በመስጠት የተጠረጠሩ ሶስት ግለሰቦችን በፍርድ ቤት ትዕዛዝ መሰረት በቁጥጥር ስር ለማዋል ወደ አዱላላ ቦኩ ቀበሌ ያመራሉ። ከዚህ በፊት ሶስቱ ግለሰቦች ሰው ገድለዋል በማለት በሐሰት መሰከሩ። ከዚህም መዝገቡ በምርመራ ከተጠናቀቀ በኋላ በድጋሚ ቃላቸውን እንዲሰጡ ሲጠየቁ ፈቃደኛ ሳይሆኑ ቀሩ። የሰጡት ምስክርነት የሐሰት መሆኑ ሲታወቅ ፍርድ ቤት ተይዘው እንዲቀርቡ ትዕዛዝ ተሰጠም። የፍርድ ቤቱ ትዕዛዝ ለመፈጸም ፖሊሶች ወደ ስፍራው ከተሰማሩ በኋላ ነው ይህ የሆነው በማለት የዞኑ ፖሊስ አዛዥ ጉዳዩን እንዲህ ያስረዳሉ። ፖሊሶቹ ወደ ስፍራው ካቀኑ በኋላ ሶስቱን ተጠርጣሪዎች በቁጥጥር ስር ለማዋል ሲጥሩ ከአካባቢው ነዋሪዎች ተቃውሞ እንደደረሰባቸውና በአሰቃቂ ሁኔታ ጥቃት እንደተፈጸመባቸው ያስረዳሉ። ፖሊሶቹ በወቅቱ የጦር መሳሪያ ታጥቀው እንዳሉ ይህ አሰቃቂ ጥቃት እንደተሰነዘረባቸው የፖሊስ አዛዡ ለቢቢሲ ተናግሯል። አጃኢብ ነው። የወጣንበትን የራሳችን ማህበረሰብ እንዲህ አይነት አሰቃቂ ተግባር በመፈጸሙ በጣም ነው ያዘንነው ያሉት ኮማንደር ሽፈራው ጉቱ በፖሊስ ባልደረቦቹ ላይ ለተፈጸመው ወንጀል እስካሁን በቁጥጥር ስር የዋለ እንደሌለም ተናግሯል። በአሁኑ ሰዓት ወንጀሉ የተፈጸመበት አካባቢ ሰላም መሆኑና ተጠርጣሪዎችን በቁጥጥር ስር ለማዋል ፖሊስ ምርመራ እያደረገ መሆኑን አስረድቷል ሲል ዘገባው አትቷል። በሌላ መረጃችን ደግሞ የኢትዮጵያ የመረጃና መረብ ደህንነት ኤጀንሲ ኢንሳ በዛሬው ዕለት ድንገተኛ የኔትወርክ ማቋረጥ ስርዓት አከናውኗል። ለዚህም ምክንያት ነው ያለው ከየት እንደሆነ አቅጣጫው ያልታወቀ የሳይበር ጥቃት በፋይናንስ ተቋሞቻቸው ላይ ጥቃት ለማድረስ ጥረት ሲደረግ እንደነበረ የኢንሳን ስራ ጠቅሶ የኢትዮጵያ ቴሌቪዥን ዘግቦታል። ሁኔታውን በተመለከተ የኢትዮ ቴሌኮም ዋና ስራ አስፈጻሚ ጉዳዩን በተመለከተ ሲያብራሩ ኢትዮ ቴሌኮም የኔትወርክ ለውጥ ለማድረግ በአብዛኛው የሚጠቀመው የሌሊቱን ሰዓት ሲሆን አሁን ግን እኛ በማናውቀው ሁኔታ ኢንሳ በሀገሪቱ ላይ በተቃጣ የመረጃ ደህንነት ጥቃት መሰረት ቶሎ ለማክሸፍ ሲል እርምጃ መውሰዱንም ተናግረዋል። ይህ ሁኔታ ተግባራዊ ባይሆን ኖሮ በሀገሪቱ የፋይናንስ ተቋሞች ላይ ጥቃት ተፈጽሞ እጅግ አስቸጋሪ ሁኔታ ይፈጠር ነበር ተብሏል። ከ15 እስከ 20 ደቂቃ ተቋርጦ የቆየው በመላ ሀገሪቱ የኔትወርክ አገልግሎት መቋረጡን ኢንሳ በዛሬው ዕለት አስታውቋል። ቅድሚያ ለሀገሪቱ የፋይናንስና የደህንነት ተቋማት ላይ ደህንነት ትኩረት እንሰጣለን ያለው ኢንሳ።